ሰላም፣ ጤና፣ ፍቅርና ጸጋውን ይስጥልኝ። ክቡራትና ክቡራን የለአፍታ እናውጋ ፕሮግራማችን ተከታታዮች እንደምን ሰነበታችሁልኝ? የዛሬው ፕሮግራሜ ስለ ጊዜ ዋጋ ጥቅምና አጠቃቀም ላይ ያተኩራል። መልካም ቆይታ። የዕለቱ ፕሮግራማችን ርዕስ ጊዜ አንግደል ይሰኛል። በማህበረሰባችን መካከል እንደ ቀልድ ተዘርታ እንደ ዋዛ የተንሰራፋች ሀሳብ አለች። እሷም ጊዜ እንግደል የምትለዋ ሀረግ ናት። እውነታው ግን ትናንትም ጊዜ ተገድሎ አያውቅም፣ ዛሬም ለወደፊትም ጊዜ አይገደልም። ግን ደግሞ ጊዜ ራሱ ገዳዩን ይገላል፣ አባካኙን ብኩን ያደርጋል፣ ዋጋ የነፈገውን ዋጋ ቢስ፣ ያልተጠቀመበትን ከጥቅም ውጪ፣ የሚቀልድበትን ደግሞ ይዘብትበታል እንጂ። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብና እንደ ሀገር በድህነት አረንቋ ውስጥ ለመዘፈቃችንና ኑሯችንን ላለማሻሻላችን ዘርፈ ብዙ ምክንያቶች መካከል ግንባር ቀደም የሚጠቀሰው ጊዜ አጠቃቀማችን ነው ብዬ በልበ ሙሉነት ለመናገር እደፍራለሁ። የጊዜ ጥቅምን ያልተረዳ ሰው የህይወት ትርጉም ሊገባው እንደማይችል እርግጥ ነው። ጊዜ ወርቅ ነው የሚባል ሀገራዊ አባባል እንዳለን ይታወቃል። በእኔ አመለካከት ግን ጊዜ ከወርቅም በላይ እስትንፋስ ነው። ሰዓት በስልካችን ሞልተን፣ በእጃችን ላይ አስረን፣ በቤታችንና በስራ ቦታችን ላይ የግድግዳ ሰዓቶችን ሰቅለን፣ እኛ ግን ጊዜን እንዳልባሌና እንደ ተራ ነገር እናባክነዋለን። ሐሳቤን ለማፍታታት ያህል ከ2 ወራት በፊት የገጠመኝን እውነተኛ ገጠመኝ ላውጋችሁ። 18 ማዞሪያ አካባቢ ወደሚገኘው የህትመት ድርጅት አምርቼ ከደንበኛዬ ጋር ከቀኑ 10 ሰዓት ላይ በመገናኘት የህትመት ትእዛዝ ሰጠሁኝና አታሚው ወጣት 11 ሰዓት ላይ እንደሚያደርስልኝ ስለነገረኝ ተሰናብቼው አንዷን ሰዓት የትና እንዴት እንደምገድላት እያሰላሰልኩ በዝግታ በመራመድ ላይ ሳለሁ ከአንድ ጀበና ቡና ማፍያ የቁርስ ቤት በረንዳ ላይ ስደርስ ወደ አንዲት ወፈር ረዘም ጠቆር ያለች ወጣት በመጠጋት ሰላም ዋልሽ እህት አልኳትና ወንበር ስቤ ተቀመጥኩ። ወጣቷ ግን ከትልቁ ማንደጃ ላይ የጣደችውን ትልቅዬ የብረት ድስት ላይ አፍጥጣ እያራገበች በታከተ ስሜት ለአፍታ ቀና ብላ አየችኝና መልስ ሳትሰጠኝ ወደ ማራገቧ ተመለሰች። እኔም ተመላሽ ምግብ ፈልጌ መስሏት ይሆን እንዴ አልኩና ቡና አለ አልኳት ከረር ባለ ድምፅ። ሆድ የባሳትና አብዝቶ የከፋት ወጣት በድጋሚ ፊቷን አደምና ቀና አለችና የግንባር ቆዳዋን ወደ ላይ ሰብስባ ቃል ሳትናገር አዎ የሚል ምልክት አሳየችኝና ወደ ማራገቧ ተመለሰች። እኔም በገንዘቤ ልገለገል ወጥቼ ይህን ያህል ፊት ከነሳችኝ ለምጽዋት ብጠጋትማ ጀበና አናቴ ላይ ትፈረክስብኝ ነበር አልኩና ከነገሩ ብዬ ቃል ሳላወጣ ምን ሆና ይሆን? በእርግጠኝነት ወይ ዕቃ ጠፍቶባታል፣ ወይ ፍቅረኛዋ ከድቷታል፣ አሊያም ደግሞ አሟታል አልኩና ሙሉ ትኩረቴን እሷ ላይ አንስቼ ከትልቁ ድስት ላይ የተጣደው ቡና እስኪደርስ ድረስ ስለ ዕለቱ ውሎዬና ስለ ቀጣዩ ቀን ስራዬ እያሰላሰልኩ ለነገ እቅድ እያወጣው ጊዜን መግደሌን ተያያዝኩት። 10 ሰዓት ከ30 ላይ ድስቱ ውስጥ ያለው ውሃ ስለፈላ እንፋሎቱ ክዳኑን ጥሶ መታየት ጀመረ። ወጣቷም ድስቱን ስትከፍተው የሚፍለቀለቀው ቡና ሳይሆን ባዶ ውሃ ነበር። ከዛም የቡና ዱቄቱን ትጨምራለች ብዬ ስጠብቅ ከጥቁር ፌስታል ውስጥ ሁለት እሽግ ፓስታ ወጣችና ተራ በተራ ከመሬት እያጋጨች እሽጉን በመቅደድ ለሁለት እየሰበረችው ውሃ ውስጥ ከተተችውና ከደነችው። ከ15 ደቂቃ በኋላ ፓስታው ስለበሰለ አወረደችውና በትንሽዬ ጥቁር ድስት ቀድማ ያዘጋጀችውን ስጎ ጥዳ ማሞቅ ጀመረች።
እኔም ስላልቸኮልኩኝ መጨረሻዋን ለማየት ጓጉቼ መከታተል ቀጠልኩ። ፓስታውን አጠለለችና ስጎ ሲሞቅ ውሃ ከልሳ ሲፈላ አንድ እንጀራ ቆራርሳ ፈረፈረችና ትሪው ላይ ገለበጠችው። ከዛም በሌላ ትንሽ ድስት ስጎ ጥዳ ሞቀችና ፓስታው ላይ አድርጋ ማንቆርቆሪያ ጥዳ ምግቡን ይዛ ከፊት ለፊቴ ወደሚገኝ የኮንስትራክሽን ሰራተኞች ዘንድ እግሯን እየጎተተች ሄደችና አቅርባላቸው ለወጣቶቹ ቀልድ፣ ለምን ቆየ፣ ቅሬታና የተለያዩ ቃላት አንድም ቃል ሳትመልስ ተመልሳ ተቀመጠች። ከዛም ይሄን ሁሉ ጊዜ ጠብቂያት የማንቆርቆሪያ ቡና ልታጠጣኝ ባልሆነ ስል ልጅቷ ግን ይለይልህ ብላ ሶስት የሻይ ሲኒ እንደ ነገሯ አጣጥባ ደረደረችና ማንቆርቆሪያውን ከፍታ ሻይ ቅጠል ጨምራ ሲንተከተክ ማንቆርቆሪያውን አውርዳ መለስተኛ ጋን የሚያክል ጀበናዋን ጥዳ ከሷ ጎረቤት ወደሚገኘው የወንዶች ፀጉር ቤት አምርታ ሻዩን ቀድታ ተመለሰች። ከዛም አምስት የቡና ሲኒዎችን አጣጥባ አንዱን ሲኒ በጨው፣ አንዱን ሲኒ ባዶ፣ ሁለቱ ላይ ደግሞ ስኳር አደረገችና በስኳር ነው በጨው አለችኝ ቀና ብላ ሳታየኝ። እኔም በስኳር አልኳትና ጀበናው እንደምንም በውስጡ ያለውን ቡና ስለፈላ ቀዳችልኝና በግዴለሽነት አቀብላኝ አሁንም እግሯን እየጎተተች ወደ ኮንስትራክሽን ሰራተኞቹ በመሄድ አራት ቡና ቀድታላቸው ባዶውን ትሪ አንጠልጥላ ተመለሰችና ወደሚታጠበው ዕቃ ወርወር አድርጋው በረጅሙ ተነፈሰች። እኔም ቡናዬን ጠጥቼ ሂሳብ ስከፍላት ይቅርታ እንደምትጠይቀኝ ጠብቄ ቢሆንም ልጅቷ ግን ሂሳብ ያጎደልኩባት ይመስል ጨለማ ፊቷን ይበልጥ አጨልማ ተቀበለችኝ። ሰዓቴን ስመለከት 11 ሰዓት ከ30 ደቂቃ ይላል። እዛው ቦታ ላይ አንድ ሲኒ ቡና ለመጠጣት አንድ እግር ኳስ ጨዋታ ተጀምሮ የሚጠናቀቅበትን 90 ደቂቃ ፈጅቶብኛል። በዛ ላይ ከቀጠሮ ሰዓቴ 30 ደቂቃ ያህል አርፍጃለሁ። የ90 ደቂቃን ጥቅም በሌላ ምሳሌ ላስረዳ። አንድ ቤተሰቦቹ የናፈቁት ወጣት ከአዲስ አበባ ኤርፖርት ተነስቶ በ45 ደቂቃ ውስጥ 750 ኪሎ ሜትር ተጉዞ ጎንደር ኤርፖርት ይደርሳል። በ15 ደቂቃ ከኤርፖርት ቢወጣ፣ በ15 ደቂቃ በባጃጅ ቤተሰቦቹ ቤት ቢደርስና ለ5 ደቂቃ ሰላምታ ተለዋውጦ ናፍቆቱን ቢወጣ በ10 ደቂቃ ውስጥ ምሳውን እየበላ ቡና መቆላት ይጀምራል። ልብ በሉ፣ ከአዲስ አበባ ጎንደር ድረስ ተጉዞ ይህንን ሁሉ የሚያከናውንበት ጊዜ ነው እኔ አንድ ሲኒ ቡና ለመጠጣት የፈጀብኝ 90 ደቂቃው። ይበልጥ የሚያሳዝነው ደግሞ 30 ደቂቃ አርፍጄ ወደ ቀጠሮዬ ስሄድ ባለማተሚያ ቤቱ ስራውን ጨርሶ የህትመት ድርጅቱን ዘግቶ ስለሄደና ዕለቱ ቅዳሜ ስለነበር የቀጣዩን ዕለት ስራዬን ሰርዤ እሁድን እቤቴ ለማሳለፍ ተገደድኩ። እንደ መደምደሚያ በህይወት መንገድ እያንዳንዷን ሰከንድ ተጠቅመን ልንሰራ፣ ልናሰራ፣ ልንገለገል፣ ልናገለግል፣ ልንማር፣ ልናስተምር ይገባል። በእግር ኳስ ጨዋታ ላይ ጊዜ የሚገድለው እየመራ ያለ ቡድን ነው እንጂ የሚመራ ቡድን አይደለም። ምክንያቱም ደግሞ የሚመራ ቡድን ጊዜ ቢገድል በጥንቃቄ በመከላከል መሪነቱን አስጠብቆ አሸንፎ የመውጣት እድሉ ሰፊ ነው። የሚመራ ቡድን ግን ጊዜ ቢገድል የሚቆጠርበትን ጎል መጠን መጨመርና ሽንፈቱን በጸጋ መቀበል ይሆናል ውጤቱ። ስለዚህ በዓለማችን በሰለጠኑ ሀገራት እጅግ በሰፊ ልዩነት በትምህርት ጥራት በምትመራ ሀገራችን ላይ መምህር ጊዜ ቢገድል፣ በሕክምና በምትመራ ሀገር ውስጥ ሐኪም ጊዜ ቢገድል፣ በምግብ እጥረት በምትቸገር ሀገር ውስጥ ገበሬ ጊዜ ቢገድል፣ በምርት አቅርቦት በምትቸገር ሀገር ላይ አምራቾች ድርጅቶች ጊዜ ቢገድሉ ጉዟችን እንደ ግመል ሽንት የኋሊት፣ እድገታችን ደግሞ እንደ ካሮት ቁልቁል ይሆናልና እንደ ግለሰብ፣ እንደ ቤተሰብ፣ እንደ ህብረተሰብ፣ እንደ ተቋምና እንደ ሀገር ጊዜያችንን በአግባቡ ተጠቅመን ራሳችንን፣ ቤተሰባችንን፣ ማህበረሰባችንን እንዲሁም ሀገራችንን ከተጫነን ድህነት ቀንበር ነፃ እናድርግ በማለት እያሳሰብኩኝ የዛሬው ፕሮግራሜን አፈር ቲዩብን subscribe እንድታደርጉ እያሳሰብኩኝ ለመቋጨት እወዳለሁ። አመሰግናለሁ። ቢኒያም አስናቁ ዘኢትዮጵያ።